ልጅነቴ ከባድ ነበረ። በጣም suffer ያረኩበት፣ almost ለመኖር እየታገልኩ ያለፍኩበት ጊዜ ነው ብዬ አስባለሁ። በእነዚህ ሁሉ ጊዜያት ውስጥ እንግዲህ ተምሬያለሁ። ቅድም mention አድርጌልሻለሁ። መማሬ ትልቁ እንትን ነው እና class ላይ ሽንት አልፎ፣ ዳይፐርሽን አልፎ ሱሪሽን ሲነካ mood ይያዝብሻል። እነዚህ mood
እንደዚህ ትቸገር ነበረ፣ ልብስ እየተበላሸ።
በደንብ ተላግጦብኝ ያውቃል። ህፃን እያለሁ ማረሳቸው እንትን እጽፍ ያለው እዚህ ጋር ሽንት ሽንት ይላል የሚሉ ቃላት the most traumatic word ናት እኔ ጋር ማለት ነው። Because ሰው አጠገብ ተቀምጬ እዚህ ጋር የሆነ ነገር አይሸትም ካሉ ኦ እኔ ነኝ ማለት ነው። ቶሎ እርቃለሁ ማለት ነው ከዛ ሰውዬ። የሆነ ቦታ mention አድርጌም ነበር። የሆነ ቦታ ቁጭ ብዬ ካለው ዳይፐሩን አልፎ ሱሪ እንደነካ ይታወቀኛል። So ከታወቀኝ ወይ ፊት ለፊት ያለው ሰውዬ እስኪነሳ መጠበቅ አለብኝ ወይ የሆነ ባዶ እስኪሆን መጠበቅ አለብኝ ተነስቼ ለመሄድ፣ ካልሆነ ይታያላ። Or ደግሞ ኮት መያዝ አለብኝ አገልድሜ። የተቀመጥኩበትን ቦታ ካዩት እንግዲህ አያገባኝም፣ something ነክቶት ነው እሱ ብቻ። ግን እኔ ማምለጥ ነው የምፈልገው ከዛ ቦታ ማለት ነው። ለዛ ሰው ዞር እስኪል ጠብቃለሁ የሆነ ቦታ ቁጭ ብዬ ከነካው ማለት ነው። Because diaper ም by the way available አልነበረም፣ በጣም available ም affordable ም አልነበረም። በጣም price ኦቻቸው ውድ ናቸው በጣም። እና አንድ ዳይፐር ያው ቢያንስ ቀኑ እስከ 6 ሰዓት መጠቀም ካለብኝ ግዴታ በቀን ውስጥ አራት ከሆነ መጠቀም ያለብኝ፣ ያው በሳምንት መግዛት ማልችል ከሆነ በቀን ውስጥ የምጠቀመውን ረዘም ማድረግ አለብኝ። እየነካብኝም ቢሆን መጠቀም ስለሚኖርብኝ ጠብቃለሁ። ሰው ዞር እስኪል ጠብቃለሁ። እንዴት ነው የምነሳው? Class ስማር ደግሞ even ተማሪ ወደ ቤት እስኪሄድ የምጠብቅበት ጊዜ አለ። ተማሪ ሄዶ አልቆ በቃ ጥበቆቹ ብቻ ሲቀሩ ምናምን ጠብቄ የምሄድበት ጊዜ አለ።
ብቸኛ ነበርክ ማለት ነው አይደለ የሚሆነው?
እንደዛ Yeah.
ጉርም
ብቻዬን ነበር። እረፍት ሰዓቶችን ብቻዬን እቀመጥ ነበረ። እረፍት ሰዓት ዳይፐር ለመቀየር ምናምን አይመችም፣ ግን ሰው የሆነች ቦታ ላይ ሄጄ ብቻዬን እቀመጣለሁ ምናምን። ሶስት ክፍለ ጊዜ እየተማርን ነበር እረፍት እንወስድ የነበረው እኛ። እና ሶስት ክፍለ ጊዜ እንማርና እረፍት እንወስዳለን። ቀጣይ ሶስት እንማራለን። ከዛ ወደ ቤት ነው። ከዛ በኋላ ከሰዓት ይቀጥላል። ለዛ ነበር እኛ ጋር ስንማር የነበረውና ለዛ ተማሪ ወደ ቤት እስኪሄድ የምጠብቅበትም ጊዜ ነበረ። ተማሪ ሄዶ እስኪያልቅ ማለት ነው። የዜግነት ያው ማታ ማታ ስንወጣ የዜግነት እየተዘመረ ነው እና ወይ class ወደ ኋላ ቀራለሁ፣ ተማሪ ዘምሮ everything አልቆ እስኪሄዱ ጠብቃለሁ። And then እነሱ ከሄዱ በኋላ እወጣለሁ ማለት ነው። እንደዚህ እንደዚህ suffer አደርግ ነበር። Mood ይያዝብሻል። ኦኮላ፣ አንካሳ የሚባሉ ስሞች ይወጡልሻል። ዳይፐር አንዳንዴ አማራጭ ሳጣ በሆነች ነገር ወይ ኪሴ ውስጥ ከያዝኩኝ አጥር ስር ተደብቄ ስቀይር ካዩ mood ይያዝብሻል። በቃ በጣም ብዙ ነበሩ። Emotionally በጣም bully እየተደረግኩ ነው ያደግኩት።